የሄርሜላ ጓደኛ ማለት ነው። ሄርሜላ ባለትዳር ናት። ከባሏ ጋር ተለያይታለች።
እሺ።
ሁለተኛ ነገር ደግሞ ንብረቱን ጠቅላላ
ቤተሰብ ጉድ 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 ነው የምሰሙት፣ ጉድ ነው የምሰሙት። እንግዲህ ቤተሰብ የሩታ ያው የፍቺ ፈልጋለች። ፍቺ መፈለጓን እኔ ራሱ አልቃወማትም። ለምን የሰማሁት ነገር ስላለ፣ ከባድ የሰማሁት ነገር ስላለ ቤተሰብ በጣም ከባድ ነገር ነው ሩታ ላይ ሊፈጸም የፈለገው። ያው እሱ ያው ንብረት አላቸው ንብረት እነ አብርሽ እና ሩታ ንብረት የላቸውም ማለት እንትን አይልም። ንብረት አላቸው። እንግዲህ አብርሽ ያው ሄርሜላ መርጧል። ሩታን እንደማይፈልጋት ነው እዚህ ጋር ያሳወቀም እያሳወቀም ያለው ማለት ነው። ከእሷ ጋር መኖር አልችልም እስካለ ድረስ በቃ አንድ ሰው አንድ ወንድ ካፉ አውጥቶ ከእሷ ጋር መኖር አልፈልግም ከዚህ በኋላ ካለ በቃ አለቀ ነው። ሌላ ምንም ነገር የለም። እኔ ሁሉን ነገር ደውዬ አሰማችኋለሁ። ቤተሰብ ይሁላችሁ። እኔ ደውዬ ሳሰማችሁ ዝም ብዬ አይደለም፣ ትክክለኛውን ነገር ነው። በቀደም የተናገርኩት ትክክለኛው ነገር ነበረ። አሁንም ትሰማላችሁ ስለ ሄርሜላ ከባድ ነገር፣ ሩታ ላይ ምን አይነት ነገር እየተፈጸመ እንደሆነ ሁሉን ነገር የሄርሜላ የራሷ የሆነች ጓደኛ ናት ይሄን ሁሉ ሚስጥር እያወጣች ያለችው። እንግዲህ ሄርሜላ ጓደኛ እነ ሩታ ቤት ሄዳ ነበረ ሩታን ለማግኘት ብላ፣ ሩታ ግን እነሱ ጋር እንደሌለች ሰምታ ጓደኛዋ የነ አብርሽ ጎረቤት እንደሌለች ነግራት ነው የሰደደቻት ማለት ነው። ይሄን ነገር እናንተ አሁን ትሰሙታላችሁ ማለት ነው። እንግዲህ ትሰማላችሁ ቤተሰብ። ስልኳ ቶሎ አይገኝም። እሺ ትሰማላችሁ። እየደወልኩ ነው፣ ግን ያው ድምፁ ባለፈው copyright ስለላከብኝ ድምፅ ማስገባት አልፈልግም። ቤተሰብ Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ። እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን አለን፣ እግዚአብሔር ይመስገን። ላስቸግርሽ ነበረ፣ ትንሽ ነገር ልጠይቅሽ ነበር ከይቅርታ ጋር ማለት ነው።
እሺ።
እንግዲህ ትላንትና የተሻለ ሩታ የፍቺ ጠይቃለች፣ የፍቺ ወረቀት ጠይቃለች። እንግዲህ የፍቺ ወረቀቱ አንቺ ታውቂያለሽ በደንብ አድርገሽ ስለነሱ በደንብ አድርገሽ ስለምታውቂ ነው። ያው ሄርሜላም ከአብርሽ ካላት ነገር በጣም ጠብቋል። ምንድን ነው ነገሩ? እስቲ ብትነግሪኝ ይችን ነገር።
አዎ ፍቺ ጠይቀዋለች አብርሽን ትላንትና ማለት ነው። ወረቀት እንትን ብላለች። እሱ ጥሩ አደረገች። ሁለተኛ ነገር ደግሞ ሄርሜላ ጓደኛዋ መታ ነበረ ትላንትና።
እሺ።
ሁሉንም ነገር ነግራኛለች። የሄርሜላ ጓደኛ ማለት ነው። ሄርሜላ ባለትዳር ናት። ከባሏ ጋር ተለያይታለች።
እሺ።
ሁለተኛ ነገር ደግሞ ንብረቱን ጠቅላላ ወርሳው ይዛው ልጅም ደግሞ አላት።
Okay። ከሰውየው
ሄርሜላ አዎ፣ ከሰውየው ልጅ አላት።
Okay።
ልጅም እያላት እሷ አብርሽን ያጠመደችበት ምክንያት ገንዘብ ፈልጋ ነው። እንዲህ ነው ስራዋ፣ ነግራኛለች ጓደኛዋ። ማጥመድ ነው ስራዋ። ገብቶሻል?
ያላቸውን ወንዶች ማጥመድ፣
ወንዶቹ ያላቸውን ወንዶች አሽትታ ነው የምታጠምደው። ስለዚህ ይሄ አሁን ያደረገችው ማለት ነው አሪፍ ነው ያደረገችው። ማናት ሩታ ጥሩ ነገር ነው ያደረገችው። እንዳለ እያንዳንዷን ነገር እየተከታተልኩ ነው። ለምን ሄርሜላ አሁን ጓደኛዋን አግኝቻታለሁ። ምንም ችግር የለውም። ነገሮችን አጣርቼ ሁሉ እንትን እያደረግኩኝ ነው ያለሁት፣ እየሰማሁኝ ነው ያለሁት። ግን ደግ አደረገች።
አሁን ይሄን ነገር ለአብርሽ ብትናገር ይሳ አብርሻን በአሁኑ ሰዓት እንግዲህ በእሷ ፍቅር ተጠምዷል። ይሄን ነገር ብትነግሪው ምን ሚል ይመስልሻል?
ምን ይላል? ልጅ እኮ ኃይለኛ ፎንቃ ውስጥ ገብቷል እኮ ምንም ልታረጊው አትችልም። አታውቂም እንዴ መስተፋቅር እኮ አድርጋለች። ያ እኮ ነው እንደዚህ የሚያተራምሳቸው ያለው።
እኔ እኮ አሁን ቤቷ ውስጥ ራሱ መምጣት ውስጥ ለምን አስፈለገ? አሁን ሩታ የሌለችበት ቤት ውስጥ እሷስ ለምንድን ነው የመጣችው? እንግዲህ ትናንትና መታ ነበር ብለሽኛል አይደለ? ሩታ
ልታፈናቅል
በጣም ነው የሚያሳዝነው።
ልታፈናቅል ነው። በጣም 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 የምትገርም ነች። ልጇን አርፋ አታሳድግም። ባለቤቷ ነው እቃውን ዘርፋ ሁላ አይደል እንዲወጣችሁ
የባሏን እቃ ዘርፋ ነው የወጣችው።
እንደው በእናትሽ ካለሽ የእሷ ያው ፎቶ ተልኮልኛል፣ ግን የሆነ ትልቅ ማስረጃ እፈልጋለሁ የእሷን። እንደው ከመጣች እንኳን ፎቶዋን እንኳን እዛ ስትገባ ምናምን ፎቶ አንስተሽ ብትልኪልኝ ደስ ይለኛል በእናትሽ።
እሺ እተባበርሻለሁ። ካገኘሁማ ችግር የለም እነግርሻለሁ። ጣጣ የለውም።
እና ሩታው ምን ላይ ነች? በእናትሽ ሩታው ምን ላይ ነች? ተደውይላ ታናግራታለሽ አይደለ? እኔ ደውዬላት ነበር ለሩታ። ሩታ ስልክ አታነሳም በአሁኑ ሰዓት። ግን ያው አንቺ ስለምታቅሽ ስልክ ታነሳለች።
ብዙ ማውራት ምናምን አልፈልግም። ታውቂያለሽ፣ tension ነው። ልጅቷ ያለችበት ሁኔታ በጣም ከባድ ነው።
በጣም
እንደ ልቧ ታናግራት ምናምን ፈቃደኛም አይደለችም እና ሰላም ነው ምላት፣ በብዛት ሰላም ነው ምላት። እንዴት ነሽ፣ ደህና ነሽ ወይ? ሲሆን ስለሷ ያለችበት ሁኔታ ምናምን treat እናደርጋታለን። ገባሽ?
አሁን ቤተሰቦቿ ጋር መሄድ አስባለች ወይስ ገና ነች?
ሳትሄድ ትቀረ መስለሽ ነው ለመውለድ? ይህን ነገር በደንብ አልጠየኳትም እውነት ለመናገር።
Okay እሺ። በጣም ነው ግን ያሳዝናል። እንደዚህ መሆናቸው፣ በእነሱ መሀል እንደዚህ መፈጠሩ በጣም እኔ አዝኛለሁ። እግዚአብሔርን ነው የምልሽ፣ በጣም ያሳዝናል።
አብርሽ በጣም ትክክል አይደለም።
አጥፍቷል፣ በጣም።
አጥፍቷል፣ በጣም አጥፍቷል። እንደዛ አይደረግም፣ ተደርጎም አይታወቅም።
ያውም እርጉዝ ሴትን እኮ ነው ከቤቴ ውጭ ብሎ። ያው የዛን ቀን በጣም ጸብ ነበር አለ ማታ ላይ።
አዎ እንዴ ቀውጤ ነበረ እንዴ ሰፈሩ አበጋዛ አጠገብ አይደለም እስኪሰማን በረንዳ ስትወጪ እንዳለ ነው የሚሰማው።
በጣም ያሳዝናል። ለማንኛውም አመሰግንሻለሁ እህቴ። Thank you so much፣ አመሰግናለሁ እህቴ። እሺ እናቴ፣ እሺ። እንግዲህ ሰምታችኋል ቤተሰብ፣ እቺ ልጅ ሩታ በጊዜ ብታስተካክለው መንገዷን ብታይ ጥሩ ይመስለኛል። ለምን የምትሰራው ስራ ጥሩ ስለማይመስለኝ ማለት ነው። የሄርሜላ ስራ አብርሽ ደንቁሯል። ይሄ ደንቆሮ የወንድ አልጫ ብየዋለሁ። እኔ ምንም ላደርግ አልችልም። አንዳንድ ደግሞ ልጆች አላችሁ ሴትነታችሁን ጥላችሁ ሴትነታችሁ የማይሰማችሁ ሩታ ላይ የዘመታችሁ አንዳንድ ሴቶች በጣም ትገርሙኛላችሁ። ሩታ ላይ ዘመታችሁባት፣ የምትሰድቧት ምናምን ምናምን፣ ነገ ግን ይቆጫችሁ። ነገ ይሄ ነገር በቤታችሁ ሊገባ ስለሚችል እባካችሁ ሩታን የምትሰድቧት ልጆች፣ እኔንም የምትሰድቡኝ ልጆች ምንም የምታመጡት ነገር የለም። ሩታ ወደፊት ትሄዳለች፣ ትቀጥላለች። እኔ ከጎኗ ነኝ። ሴት የሆነ ደግሞ እኔ ከሩታ ጎን ነኝ ያለ comment ይጻፍ። በተረፈ ቻው።